የጀመርነው መንፈሳዊ አባትነት ነበር እየተናገርን ነበር ነው። መነሻ ያደረግነው ኤፌሶን ምዕራፍ 3 ከ14 እስከ 15። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። ይህንን ክፍል ስናገር በደንብ አድርጌ ስለ ኤፌሶን መጽሐፍ ጳውሎስ የተናገረበትን ሀሳብ ተናግሬያለሁ። ዛሬ ወደዛ አልሄድም። መጽሐፍ ቅዱስ በሰማይና በምድር ያለ አባትነት ሁሉ የተሰየመው የት ነው ይለናል? ከአንዱ ከእግዚአብሔር አባት ነው ይላል። በሰማይና በምድር ያሉ ነገሮች ሁሉ ስያሜ ያገኙት በእግዚአብሔር አባትነት ነው። በተለይ ጳውሎስ በኤፌሶን መልእክት በደንብ አድርጎ አንዱ የገለጠው የእግዚአብሔርን አባትነት ነው። እግዚአብሔር ለእኛ ምናችን ነው? እግዚአብሔር አባታችን ነው። ብቻም አይደለም። በአዲስ ኪዳን ውስጥ ሐዋርያው ጳውሎስ በተለይ በመልእክቶቹ ላይ አስተውላችሁ ከተመለከታችሁ የመጀመሪያ መግቢያው ሰላምታው ላይ በኛው መልእክቶች ላይ ሲጀምር እንደዚህ ይላል፣ ከአባታችንም ከእግዚአብሔርና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰላምና ጸጋ ይብዛ ብሎ ሲናገር ትመለከታላችሁ። በመልእክት ውስጥ እግዚአብሔር እኮ ማለት ይችላል፣ ግን የእግዚአብሔርን አባትነት ለመግለጽ ሲፈልግ ምን ብሎ ይናገራል? ከእግዚአብሔር ከአባታችን። እግዚአብሔር የፍጥረት ሁሉ ምንድን ነው? አባት ነው። እኛም እንኳን የወለድን የአባትነትን ስያሜ ያገኘነው ከማን ነው ካላችሁ ከአንዱ ከማን ነው? ከእግዚአብሔር አባት ነው። ሃሌሉያ። እዚሁ በኤፌሶን ምዕራፍ 1:3 ላይ ሲናገር የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን ይላል? ይባረክ ይላል። ሃሌሉያ። በወንጌል ውስጥ የእግዚአብሔር አባትነት የተገለጠው በጌታ በኢየሱስ ክርስቶስ ሕይወት ውስጥ ነው። እግዚአብሔር አብ ለኢየሱስ ክርስቶስ ምኑ ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ለእግዚአብሔር አብ ምንድን ነው? ወንጌልን ስታጠኑ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ትርጉም ቀላል አይደለም። የእግዚአብሔር ልጅነት ሰይጣንን ያስጨንቀዋል። የእግዚአብሔር ልጅነት ኢየሱስ የእግዚአብሔር ልጅ መሆኑን የማያምኑ ሰዎችን በጣም ዛሬም ድረስ ያስጨንቃቸዋል። በወንጌል ውስጥ በጌታችን በኢየሱስ ክርስቶስ የእግዚአብሔር አባትነት ተገልጧል። በተለይ በማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ ስትመለከቱ ትዝ ይላችኋል። ጌታ ኢየሱስ ለ40 ቀን ከጾመ ከጸለየ በኋላ ተራበ ይላል። ልክ በተራበ ጊዜ ፈታኝ ወደ እሱ ቀረበና የመጀመሪያ የጠየቀው ጥያቄ እንደዚህ ነው። የጠየቀው ጥያቄ አንተ የእግዚአብሔር ልጅ ከሆንክ ነው ያለው። አያችሁ፣ የእግዚአብሔር ልጅነት በኢየሱስ ክርስቶስ ሕይወት ውስጥ ሰይጣንን ግራ ያጋባዋል። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። አንተ የእግዚአብሔር ልጅ ከሆንክ አለውና ይሄንን ድንጋይ ምን አድርግ፣ ዳቦ አድርግ ብሎ ጠየቀው። የሚገርመው ኢየሱስ ሰው ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል ነው እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። እሱም ብቻም አይደለም። በማቴዎስ ወንጌል ምዕራፍ 26 ቁጥር 33 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ ራሱ ሲጸልይ አባቴ ሆይ ቢቻልህ ይቺ ጽዋ ከኔ ምን ትሁን ትለፍ ብሎ ኢየሱስ አምላኩ እግዚአብሔርን በመስቀል ላይ ከመሰቀሉ በፊት በጌተሰማኒ እያለ ወዙ የደም ላብ ነጠብጣብ እስከሚመስል እየተጨነቀ አባቱን ሲለምን ትመለከታላችሁ። ስለዚህ በአዲስ ኪዳን ውስጥ የእግዚአብሔር አባትነት የመጀመሪያው የተገለጠው በኢየሱስ ሕይወት ውስጥ ነው። ይህንን በተለይ ጌታ ኢየሱስ ክርስቶስ በወንጌል ማቴዎስ ወንጌል ምዕራፍ 17 ከ1 እስከ 2 እንዲሁም ምዕራፍ 17 ቁጥር 25 ላይ ጌታ ኢየሱስ ስለ ደቀ መዛሙርቶቹ ሲጸልይ እንደዚህ ይላል፣ አባቴ ሆይ የሰጠኝን እነኝህን ልጆችን መልሼ ለአንተ እንደገና አሳልፌ አደራ እሰጥሃለሁ ብሎ ሲጸልይ ትመለከታለህ። የእግዚአብሔር አባትነት በፍጥረት ላይ በሰማይም በምድርም ተገልጧል። በወንጌል ውስጥ ደግሞ በኢየሱስ ሕይወት ውስጥ ተገልጧል። የእግዚአብሔር ልጅ እንደሆነ ኢየሱስ መጽሐፍ ቅዱስ ይናገራል። አባትነት በጣም ጥልቅ ነው። ለምሳሌ እስራኤላውያንን እናንሳ። እስራኤላውያን ከብሉይ ኪዳን ጀምሮ ኢየሱስ እስከመጣበት እስከ ዛሬም ድረስ እንኳን እስራኤላውያን በአባት በጣም ነው የሚመኩት። ትዝ ይላችኋል። እግዚአብሔር በመጀመሪያ አብርሃምን ጠራ። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደና ያዕቆብን እግዚአብሔር ስሙን ከቀየረለት በኋላ እስራኤል ተባለ። ስለዚህ የያዕቆብ ልጆች 12ቱ ነገዶች አባታችን ማን ነው ብለው ያምናሉ? አብርሃም፣ ይስሐቅ፣ ያዕቆብ ነው ብለው ያምናሉ። ዘፍጥረት ምዕራፍ 4:19 ላይ ሄዳችሁ ስትመለከቱ እግዚአብሔር ለሁሉ ላመኑ ሁሉ አንተን ምን አድርጌያለሁ? አባት አድርጌያለሁ ብሎ እግዚአብሔር አብርሃምን ሲሾመው ታያላችሁ። እስራኤላውያንን በብሉይ ኪዳን ይሁን በአዲስ ኪዳን በአባቶቻቸው በጣም ነው የሚመኩት። መጽሐፍ ቅዱስ ላይ ሄዳችሁ ተመልከቱ። በብዙ ክፍል ላይ ተአምራት ቢሆን ነቢያቶች ቢመጡ የሆነ የተለየ ድርጊትና አንድ ነገር ሲያዩ ቶሎ ብለው የሚያነጻጽሩት ከአባቶቻቸው አንጻር እንደሆነ መጽሐፍ ቅዱስ ላይ እንመለከታለን። ዮሐንስ ወንጌል ምዕራፍ 4 ላይ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 4 ቁጥር ከ19 ጀምሮ እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 10 12 ስትመለከቱ ያቺ የሰማርያይቱ ሴት ትዝ ይላችኋል። ኢየሱስ ክርስቶስ ይህንን ውሃ አጠጪኝ የሚልሽ ማን እንደሆነ ብታውቂ ኖሮ ትለምኚው ነበር ብሎ ሲናገራት ቶሎ ብላ እሷ ምን እንዳለች ታውቃላችሁ? አንተ አለች ከአባታችን ከማን ከያዕቆብ ይህንን ምንጭ ከሰጠን ከያዕቆብ ትበልጣለህን ብላ ስትመካ ትመለከታላችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 8 ጀምሮ እስከ 39 ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ስለ አምላክነቱና ስለ ዘላለማዊነቱ የሰበከበት ክፍል ነው። እና እስራኤላውያን ፊት ቆሞ ወንጌልን ሲሰብክ ናቁት። እንዴ ይሄ እኛ የምናውቀው የዮሴፍ ልጅ ወንድሞቹ እነ ያዕቆብ እኛ መካከል ተወልዶ ያደገ አይደለምን ብለው ናቁት። የሚገርመው ኢየሱስ በጣም በሚታመኑበት በአብርሃም መጣባቸው። ምን ብሎ ተናገረ? አብርሃም ገና ሳይፈጠር እኔ ነበርኩኝ ሲል ድንጋይ ያዙበት። ለምን? በጣም አባቶቻቸው ላይ ያላቸው እምነት ከፍተኛ። የትኛውም መልካም ነገር ከአባቶቻቸው ከአብርሃም ከይስሐቅ ከያዕቆብ አንጻር ያነጻጽሩና ከነሱ ነው የመጣው። አብርሃም ካላችሁት ከእግዚአብሔር ቀጥሎ ነው የሚያዩት። የእምነታችን ጀማሪ የተጠራንበት የተገኘንበት ነው ብለው ስለሚሉ በአባት በጣም ይመካሉ። አባት መመኪያ ነው። አባት በጣም መኩሪያ። ማቴዎስ ወንጌል ምዕራፍ 7 ከ9 እስከ 11 ጌታ ኢየሱስ በተራራው ስብከቱን ሲጨርስ እናንተ አለ ክፉዎች ሆናችሁ ሳለ አባቶች ናችሁ አይደለ? ክፉዎች ናችሁ አለ። ነገር ግን ክፉዎች ሆናችሁ ሳለ ለልጆቻችሁ ግን የምታስቡት ምንድን ነው? መልካም ነው። አስቡት፣ እኔ በራሴ መልካም አይደለም፣ ነገር ግን በልጄ ነገር በስመ አብ። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካምን ምን ታደርጋላችሁ? ታስባላችሁ ካለ በኋላ እስቲ ከእናንተ መካከል ይላል ጌታ ኢየሱስ አንዱ ልጅ አበኝ አባ ዳቦ ቢላችሁ ከእናንተ መካከል ድንጋይ ይሰጣለሁ? የለም፣ አትሰጡም። አሳ አማረኝ ብሎ ቢል ጊንጥ ትሰጣላችሁና? አትሰጡም። እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም የምታደርጉ ከሆነ የሰማይ አባትማ እንዴት ለእናንተ አብልጦ ምኑን አይሰጣችሁም? እስቲ አባት አለኝ በሉ። ሃሌሉያ። በስጋ እንኳን አባቷ መክሊት ትመካለች። አባት አለኝ። እስቲ እጆቻችሁን አንሱና አባት አለኝ በሉ። እኛ እንኳን አባትነትን ያገኘነው ከእግዚአብሔር ነው። በስጋ ምን ያህል ልጆቻችን በአባት ይታመናል። በስጋ የወለድናቸው ልጆቻችን በአባታችን የሚታመኑ ከሆነ፣ እኛም በስጋ አባቶቻችን ላይ ያለን እምነት እንደ እስራኤላውያን የጸና ከሆነ፣ እግዚአብሔር አባታችን ነው ብለን የምንል ከሆነ፣ ለስጋ አባቶቻችን እንታዘዛለን፣ እንሰማቸዋለን፣ እናከብራቸዋለን፣ እንወዳቸዋለን። ሁልጊዜ የስጋ አባቶቻችንን ደስ ለማሰኘት እንጥራለን። ሌላው ደግሞ መንፈሳዊ አባት ነው። የስጋ አባት በምድር ላይ ይመክራቸዋል፣ ያስተምራቸዋል፣ ይረዳቸዋል፣ ያበላቸዋል፣ ልብስ ጫማ ይገዛላቸዋል፣ ትልቅ ደረጃ እንድትደርሱ ይመክራቸዋል። የሚገርመው መምከር ብቻ አይደለም፣ መስጠት ብቻ አይደለም። መቆንጠጥ ሲኖርበት ይቆነጥጣል፣ ይቀጣል። የስጋ አባት። የመንፈስ አባት ሰው ስጋዊ ብቻ አይደለም። ማለት በስጋ በዚህ ምድር ላይ እንኖራለን፣ እንበላለን፣ እንሰራለን፣ እናገባለን፣ እንወልዳለን። እሱ ብቻ ግን እኛ ህይወት አይደለም። አያችሁ፣ የብዙ ሰው ትልቁ ውድቀቱ የሚጀምረው እዚህ ጋር ነው። ሰው በምድር ላይ ለስጋው የሚያስፈልገውን ነገር ለማግኘት ከአባቱ ጋር ያለውን ህብረቱን ያስተካክላል። ሌላኛው ዓለም አለ፣ እኛ የምንኖርበት ዓለም። ሁለተኛው ዓለም መንፈሳዊ ዓለም ይባላል። እስቲ መንፈሳዊ ዓለም በሉ። ጮክ በሉና ድገሙና መንፈሳዊ ዓለም። ይኸውላችሁ እኛ ስጋም ብቻ አይደለንም፣ መንፈስ ብቻ አይደለንም። ስጋም አለን፣ መንፈስም አለን፣ ነፍስ አለን። ግን ሶስቱም በውስጣችን በአንድነት ግን ይኖራሉ። ማንነታችን ይገለጥበታል።
ለስጋችን ብቻ እያበላ ነው ብናደልበው የመንፈስ ነገራችንን ካሞትን ጥቅም የለውም። ወይንም ደግሞ እኔ መንፈስ ነኝ፣ መንፈስ ነኝ፣ እኔ መንፈስ ነኝ ብለው እንደሚያመናፍሱት መንፈስ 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 የምንል ከሆነ ደግሞ ውሸታሞች ነን። በስጋ እንሰራለን፣ እንበላለን፣ እንጠጣለን። የምንኖረው በስጋ ነው። በስጋ enjoy እናደርጋለን። ስለዚህ ለስጋ አባታችን የምንሰጠው ክብር አለ፣ የምንሰጠው ቦታ አለ። የስጋ አባታችን መመኪያ ነው ብለን እንላለን። መንፈሳዊ ሕይወታችን ላይ ደግሞ አባት ያስፈልጋል። እኔ ዛሬ የመልእክቴ ዋናው ሀሳብ በቁንጮነት ይህንን ትምህርት በተከታታይ ለማስተማርም ስነሳ በልቤ ላይ ያለው እንዲገባችሁ የምፈልገው፣ እንድታውቁት የምፈልገው የመጀመሪያው ሀሳቤ ማንም ሰው በግድ አባት አባት ልሁን መካከላችሁ ላይ አለ። ማናችሁንም ግን አንድ ነገር ነግራችኋለሁ። አባት ግን ያስፈልጋችኋል። አያችሁ፣ ለስጋ የሚያስፈልገንን ነገር እንደምንሰጥ ለልጆቻችን እኮ እናደርጋለን፣ እናስባለን፣ መልካም እናደርጋለን። የልጆቻችንን ነገር እኮ በርቀትም እንከታተላለን። የሚያስፈልጋቸው እናደርጋለን። ደፍረውም ሲጠይቁን ማድረግ ያለብን እናደርጋለን። የሚያስቡትን ነገሮች ሁሉ እኛ የምናውቀውን የአቅማችን ያህል ለእነሱ እናደርጋለን። ልክ የስጋ አባቶቻችን የሚፈልጉትን ያህል ደግሞ ሁለተኛው የመንፈስ አባት ያስፈልጋል። እኔ ማናችሁንም እውነቴን ነው የምላችሁ፣ በግድ አባት ልሆናችሁ አይደለም፣ ግን ያስፈልጋችኋል። አባት ምን አይነት ጥቅም እንዳለው በአዲሱም ኪዳን እንመለከታለን። የመንፈስን ነገር የሚከታተል፣ የሚመክረን፣ ደስ አለኝ ቅድም መሲ ልቤ ላይ የነበረውን ስለነበረ፣ ሁልጊዜ የሚያባብል፣ ሁልጊዜ የሚያበረታታ፣ ሁልጊዜ መልካም የሚናገር ብቻ አይደለም አባት አለች። የሚገስጸን ነው አለች፣ የሚቆጣን ነው አለች፣ መንገድ የሚያሳየን ነው። እኔ ልቤ ላይ የነበረው ሀሳብ ነበር። እና አባት ሲያጠፋ ዝም ትላለህ እንዴ? ልጅን ፓስተር ትላለህ አትልም? ያልወለዳችሁ እንግዲህ ጊዜያችሁ ሲደርስ በአይን እንቆጣለን፣ በመከልከል እንቆጣለን። በደንብ ያውቃሉ። እኔ በጣም በህይወት የሚገርመኝ መክሊት አይኔን አይታ ነው ሁሉ ነገር የምታውቀው። ሳልናገር ሳልቆጣት ፊቴን አይታ ታነበዋለች። በቃ እኔ የማልወደው ነገር እንደሆነ ይገባታል። ለምን የምትፈልገው ሁሉ አይጠቅማትም። ልክ እንደዚሁ ነው። የስጋ አባቶቻችን እንደዚህ የሚያደርጉን ከሆነ እኛ ስጋውያን ብቻ አይደለም። የመጀመሪያው የሰዎች ትልቁ ስንፍና፣ ትልቁ ድካም ምንድን ነው ካላችሁ፣ በስጋ ማሰብ፣ ስለ ስጋ መኖር፣ በስጋ ማግባት፣ በስጋ መውለድ፣ በስጋ መኖር፣ ስለ ምድር ነገር ማሰብ፣ እሱ አንዱ part ነው የህይወታችን አንዱ part ነው። እሱ እርግጠኛው የምነግራችሁ የምድር ነገር አንዱ part ነው። ሁለተኛው መንፈሳዊ ዓለም ይባላል። መንፈሳዊ ዓለም ላይ ስትሄዱ የሚመክራችሁ ሰው ያስፈልጋል። የሚጸልይላችሁ ሰው ያስፈልጋል። የሚያማክራችሁ ሰው ያስፈልጋል። የሚገስጻችሁ ሰው፣ የሚቆጣችሁ ሰው፣ መንገድ የሚያሳያችሁ ሰው። አሁን መልእክትም ሳስተላልፍ ለሁላችሁም በግልጽ ለእናንተ ነው እያልኩ ነው። ለምን? መመከር ያለበት መመከር ስላለበት፣ መቆንጠጥ ያለበት መቆንጠጥ ስላለበት። አንደኛ ቆሮንቶስ ምዕራፍ 4:15 ላይ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ ስለ ቆሮንቶስ ቤተክርስቲያን ነው የሚናገረው። በክርስቶስ አለ አእላፍ ሞግዚቶች ቢኖራችሁ ብዙ አባቶች ግን የላችሁም። ምን ማለት ነው? ሞግዚት ማለት እናትና አባት ያልሆነ ግን የእናትንና የአባትን ቦታ ተክቶ care የሚያደርግ ማለት ነው። ሞግዚት የወለደ አይደለም፣ ያማጠ አይደለም፣ የታመመ አይደለም፣ የተጨነቀ አይደለም፣ ያቅለሸለሸው አይደለም፣ ያሰበ አይደለም፣ ያቀደ አይደለም። ሞግዚት እዚህ ምድር ላይ daycare ለምሳሌ ልጆቻችን ልጅ አመት ሲሆናቸው ወስደን እንተዋለን። ሞግዚቶች ናቸው፣ አልወለዱም፣ ስራቸው ነው። እነሱ ገንዘብ ያገኙበታል። እኛ ግን አምጠን ነው። እኛ ግን ስራን ቦታ ሆነን እያሰብን ነው። ስለዚህ ጳውሎስ ምን ይላል? መጀመሪያ የቆሮንቶስን ቤተክርስቲያን plant ያደረገው ራሱ ጳውሎስ ነው። መጀመሪያ ሲጀምር የሚገርመው ግን የቆሮንቶስ ቤተክርስቲያን ብዙ አስተማሪዎች ነበሯት። ማለት አስተማሪዎች ነበሯት ሳይሆን ብዙ አስተማሪዎች ወደዚች ቤተክርስቲያን እየሄዱ ትምህርታቸው የሚለቁባት ቤተክርስቲያን ናት። ከዚህ የተነሳ መለያየት፣ መከፋፈል መካከሏም ያለ ቤተክርስቲያን ናት የቆሮንቶስ ቤተክርስቲያን። እዚሁ ምዕራፍ 1 ይኸው ምዕራፍ 4ን ያነበብኩት አይደል? አንድ ገጽ ገለጽ አድርጌ ምዕራፍ 1ን ታገኙታላችሁ። ቁጥር 12 ላይ ስትመለከቱ እንደዚህ ይላል፣ ይህንን እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ ይላል። ይኸውላችሁ በጣም ብዙ ሞግዚቶች ስለሚያገኟቸው፣ ስለሚያገለግሏቸው፣ ስለሚያካፍሏቸው አባት የላቸው፣ አስተማሪዎች ግን አሏቸው። ጳውሎስ እንደዚህ ይላል፣ ይኸው እናንተ መካከል አለ ወንጌልን ሰብኬ የወለድኳችሁ እኔ ነኝ አለ። አባት ሆኜ ያሳደግኳችሁ እኔ ነኝ። ግን ብዙ አስተማሪዎች አሏችሁ፣ ብዙ ሞግዚቶች አሏችሁ፣ ግን አባቶች የላችሁ። ምን ማለት ነው? በክርስቶስ ኢየሱስ አምኖ የዳነ አማኝ ቤት ውስጥ የሌለ፣ ቤት ውስጥ ማለት የክርስቶስ ቤተክርስቲያን ውስጥ እዚህ ማለት አይደለም፣ በዓለም ባለችው የክርስቶስ ቤተክርስቲያን ውስጥ ያልገባ ማለት ነው። አምኖ የዳነ አማኝ ሰው በክርስቶስ ኢየሱስ ሲያምን ይድናል። ከዳነ በኋላ ግን በዚህ ከተማ ብቻም ሳይሆን በዓለም አቀፍ ያለችው international የክርስቶስ ቤተክርስቲያን አለች። በዛች የክርስቶስ ቤተክርስቲያን ውስጥ ያልታቀፈ ሰው፣ ያልተያዘ ሰው፣ ቤተክርስቲያን ውስጥ ያልገባ፣ እስከነ ድካሙ፣ እስከነ ችግሩ፣ እስከነ መፋጨቱ ቤተክርስቲያን ውስጥ ያልቆመ አማኝ ማለት ቅድም መሴ ትናገር ነበር። ይገርመኛል። ልክ በሞግዚት የሚያደግ አለ፣ በሞግዚት የሚያደግ በ social media፣ በ YouTube፣ በፌስቡክ። እኔ አንዳንድ ጊዜ መንፈሴ ላይ ሲሞላ live አገለግላለሁ። ስገባ ግር ብለው ነው ሰዎች የሚገቡት። ጸልይልኝ፣ እግዚአብሔር ሰው ጸልይልኝ በሰልፍ። ባለፈው ማሙሽንም አይቻለሁ፣ ገብተህ ነበር live አይታል። ብዙ ሰዎች ሲለምኑኝ ነበር፣ ጸልይልኝ፣ አላስገባም። ይኸው እኔ አሁን አያውቁኝም፣ ህይወቴን አያውቁም፣ life ኤን አያውቁም፣ ምን አይነት የመንፈስ አቋም ይኖረኝ አያውቁም፣ ምን አይነት ትዳር ይኖረኝ አያውቁም፣ ምን አይነት ህይወት እንደ ምን አይነት ይሁን ግን እንዴት እንደሚሻሙ አስገባኝ፣ ጸልይልኝ የእግዚአብሔር ሰው በምልክት ደርድረው ነው። ማሙሽ ገብተህ ነበረ live አየህ፣ ሞግዚት ልክ ከዛ ሲለምኑ ጸልይ ያውቁኛል። አንተ እንኳን ታውቀኛለህ፣ ህይወቴን ታውቃለህ፣ life ኤን ታውቃለህ፣ ኑሮዬን ታውቃለህ። ባስተምርም ብመክርም ብገስጽም ህይወቴን ታውቃለህ። Live ላይ ግን የምታገኘው social media ላይ የምታውቀውን ሰው አታውቀውም። ሞግዚት ማለት እንደሱ የማታውቀው ሰው ማለት ነው። ድሮ ሻሞ የሚባል ነገር ታውቃላችሁ? ሻሞ የሆነ ነገር ሻሞ ይባላል። ወርውሮ የቀለበ ሰው ይዘዋል ይወስደዋል። የ social media አገልግሎት እኔም እኮ አገለግላለሁ፣ ፓስተር ዴቭ ታገለግል፣ ሁላችሁም ታገለግላላችሁ፣ ትገለገላላችሁ። እሱ ማለት ሻሞ ነው። Life ኡን፣ ህይወቱን፣ መውጣት መግባቱን፣ ድካሙን፣ ብርታቱን የማታውቁት ሰው ማለት ነው። አንዳንድ ጊዜ በጣም እንደ መልአክ የምናያቸው የምንቀበላቸው ሰዎች አናውቃቸው። ስለዚህ ጳውሎስ የሚናገረው ምንድን ነው? እናንተ አላቸው በክርስቶስ የሆኑ ብዙ ሞግዚቶች አሏችሁ፣ ግን አባቶች የላችሁም። አንድ ነገር ልንገራችሁ በሆነ ዛሬ በጣም እርግጠኛ ሆኜ የምነግራችሁ ለእናንተም ብቻም ሳይሆን ይህም መልእክት በዓለም ዙሪያ የሚደርሳቸውም ሲሰሙ አቋሜን ማለት ነው። በክርስቶስ ኢየሱስ አምነው ከዳኑ በሞግዚት ከሚመገቡ አማኞችና አገልጋዮች እናንተ ለእኔ ትሻላላችሁ፣ ወይንም ለክርስቶስ ትሻላላችሁ። አምናችሁ ድናችኋል። በውጭ ያሉ አሉ፣ እዚህ አይደለም፣ በሌላውም ቤተክርስቲያን በክርስቶስ ቤተክርስቲያን ውስጥ ሳይገቡ ክርስቲያን ተብለው ከሚኖሩ አማኞች የሚሆኑ አገልጋዮች የተባሉ ከነሱ እናንተ ትሻላላችሁ። ለምን መሰላችሁ የምትሻሉ? ለእኔ ብቻ አይደለም፣ ለክርስቶስ ቤተክርስቲያን ማለት ነው። ለክርስቶስ ቤተክርስቲያን ማለት ነው። አንዳንድ ሰይጣን በዚህ ዘመን በዓለም ላይ ባለችው ቤተክርስቲያን ላይ ትልቁ የሚሰራው ስህተት ምን መሰላችሁ? ሰይጣን የሚጠቀመው ሰነፍ አገልጋዮችን ይጠቀማል። ማለት የሚናገሩትን የማይሆኑ፣ ፍሬ የሌላቸው፣ ትልልቅ ቋንቋ የሚናገሩ፣ ህይወታቸው ላይ ስትቀርቡ ግን በጣም ብዙ failure ያለ የተመታባቸው ህይወታቸው ማለት ግን አንደበታቸው ይጠቀማል። ይጠቀምና ቅዱሳንና የቤተ ክርስቲያንን መልክ ያጠፋል። ታውቃላችሁ፣ የቤተ ክርስቲያንን መልክ፣ ቤተ ክርስቲያን ማለት የኔና የእናንተ ጉባኤ ማለት ነው። አንድ አማኝ መጽሐፍ ቅዱስ እንደሚያስተምር እኔ ብቻዬን ቤተ መቅደስ ነኝ፣ የእግዚአብሔር መንፈስ እኔ ውስጥ ያድራል። ፋኑኤል ጌታን ሲያምን ለቤዛ ቀን የታተመ የእግዚአብሔር መንፈስ ተቀብሏል። የእግዚአብሔር መንፈስ እሱ ውስጥ አለ። እሱ ቤተ መቅደስ ነው፣ እኔ ቤተ መቅደስ ነኝ። የኔና የእሱ ህብረት ነው ኤክሌሽያ የሚለው። ቤተ ክርስቲያን ማለት ለአንድ ዓላማ፣ ለአንድ ሀሳብ ከዓለም ተጠርተው የወጡ ሰዎች የሚሰበሰቡበት የኛ ጉባኤ ነው ይሄ ቤተ ክርስቲያን እንጂ አንድ አገልጋይ አይደለም ቤተ ክርስቲያን። በጣም እርግጠኛ ሆኜ የምነግራችሁ እዚህም ከተማ ያሉ ይሁኑ በዓለም ዙሪያ በ social media ላይ ብዙ ሰብስበው የሚናገሩ አገልጋዮች አሉ፣ የሚያገለግሉ አገልጋዮች አሉ። ምንም ችግር የለም። ጸጋ እግዚአብሔር ሲሰጠን እናካፍላለን። ግን ጊዜውን፣ ሰዓቱን፣ ገንዘቡን ራሱን ሰጥቶ invest ካገለገለ አገልጋይ ጋር ተመጣጥኖ ሊፎካከሩ ግን አይችልም። አንድ ነገር ልንገራችሁ። በክርስቶስ ኢየሱስ አምኖ የዳነ አማኝ ወይንም አገልጋይ በክርስቶስ ቤተክርስቲያን፣ አዲስ ኪዳን ማለት አይደለም። የትኛውም ይሁን እዚህ ከተማ እዚህ ስለ ስቶክሆልም ላውራ። Okay። ስቶክሆልም ከተማ ውስጥ የሚኖር በክርስቶስ ኢየሱስ አምኖ የዳነ አንድ አማኝ ወይንም አገልጋይ በክርስቶስ ቤተክርስቲያን ውስጥ ገብቶ ራሱንም ሰጥቶ ጸጋውንም ሰጥቶ ዋጋ ከፍሎ ማያገለግል ከሆነ ማለት ነው፣ በጣም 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 ለሰይጣን ቅርብ ነው። ለምን መሰላችሁ? ለምሳሌ ህብረት ውስጥ ስትመጡ አባት አላችሁ። ቢያንስ ድካም እንኳን ቢኖርባችሁ ትጠነቀቃላችሁ። ቢያንስ ለወንድም ትጠነቀቃላችሁ፣ ለህብረት ትጠነቀቃላችሁ። አሁን ባለፈው አንድ ነገር በጣም ደስ ያለኝ ነገር ለካ ለአገልጋይ ትጠነቀቃላችሁ፣ ለህብረት ትጠነቀቃላችሁ። ሰው በውጪ ያለ በቤተ ክርስቲያን ውስጥ ያልተያዘ ራሱን ያልሰጠ even እናንተ ዋጋ እንኳን ዛሬ ከፍላችሁ መጥታችኋል። በጣም ደስ የሚለኝ አንድ የእግዚአብሔር ቃል አለ። ምን ይላል መሰላችሁ? በአንደኛ ጢሞቴዎስ ምዕራፍ 4 ከ6 እስከ 7 ሲናገር እንደዚህ ይላል ጳውሎስ በመንፈሳዊ ልጁ ለነበረው ጢሞቴዎስ፣ ልጄ ጢሞቴዎስ ይላል፣ እግዚአብሔርን ለመምሰል አለ ራስን ምን አድርግ? አስለምድ። ምን ማለት ነው? እግዚአብሔርን ለመምሰል ራስን ማስለመድ ማለት disciplined መሆን፣ ታማኝ መሆን፣ ዋጋ መክፈል፣ በጊዜ በሰዓትህ በገንዘብህ ለራስህ ብቻ አይደለም ለሌላ ሰዎች መትረፍ ማለት ነው። እግዚአብሔርን ለመምሰል disciplined መሆን፣ ራስን ማስለመድ፣ ማሰልጠን። እንደውም ወረድ ብሎ ሲናገር እንደዚህ ይላል፣ ለስጋ ራስን ማሰልጠን፣ ጂም መስራት፣ training ማድረግ፣ ሲኒማ መሄድ፣ ዋና መዋኘት ለጊዜው ለስጋ ለምድር ይጠቅማል ይላል። ራስን ግን ለእግዚአብሔር ማስለመድ ይላል ለአሁኑም ለሚመጣውም ዘመን ምን ያደርጋል? ይጠቅማል። ሃሌሉያ! ክብር ለኢየሱስ ይሁን። ይኸውላችሁ አንድ ራስን የማስለመድ መገለጫው ምልክት ቅዱሳን ህብረት መሄድ። ተፈውሳችኋል፣ ተባርካችሁ፣ በጣም እድለኛ ናችሁ። እናንተ እዚህ ከተማ ከምታገኙት አንድ church ውስጥ ከሌለ ቅዱሳን ትሻላላችሁ። ቢያንስ ዋጋ ትከፍላላችሁ። ቢያንስ ራሳችሁን ለቅዱሳን ሰጥታችኋል። ቢያንስ በቤተ ክርስቲያን ውስጥ disciplined ናችሁ። አንዱ የበረከት መንገድ ነው። አንድ አማኝ በሶስት መንገድ ነው ህይወቱ ሊያድግ የሚችለው። ይሄ ሰው ያለ አየር መኖር እንደማይችል አንድ ክርስቲያን እነኚህ ሶስት ነገሮች ግዴታ ያስፈልገዋል። የመጀመሪያ ጸሎት፣ የግል ጸሎት፣ የጸሎት ህይወት መኖር አለበት። የመጀመሪያው ማይጸልይ ክርስቲያን ክርስቲያን ነው። ሰይጣን በጣም ይጠቀምበታል። ለሰይጣን ሀሳብም ለሰዎችም ለስጋ ለባሾችም ሀሳቡ ቅርብ ነው። የሚመጣ ሁሉ እንደ ጎርፍ ጠራርጎ የሚወስደው ክርስቲያን ይሆናል። ለዚህ ነው ህይወታችሁ ማይለወጥ ከሆነ፣ በእግዚአብሔር ቤት ውስጥ ዓመታት ኖራችሁ ለውጥ ህይወታችሁ ላይ ካላያችሁት የመጀመሪያ ቁሙና ራሳችሁን ጠይቁ። የጸሎት ህይወት ምን ይመስላል? የማይጸልይ አማኝ ወረኛ ይወስደዋል። የማይጸልይ አማኝ ክፉ ቃል የሚናገረውን ሰው ይሰማል። መንፈሱ አይመራው። በመንፈሱ ዲስፕሊን አይሆንም። ራሱን train አያደርግም። የሚመጣው ሀሳብ ሁሉ ይወስዳል። ወደ ቀኝ የሚል ጎርፍ ከሆነም ይሄዳል፣ ወደ ግራም ሲባል ይሄዳል፣ ወደ ኋላ ምንም የሚያመዛዝንበት የመንፈስ understanding የለውም። ማይጸልይ አማኝ ከዚህ በኋላ ጸልይ። የመጀመሪያው አንድ አማኝ የጸሎት ነው። ሁለተኛ ጌታ ይባርክሽ የእግዚአብሔር ቃል፣ በግል ከእግዚአብሔር ቃል ጋር የምናጠፋው ጊዜ የመንፈሳዊ ህይወታችንን position አቋማችንን የምንወስንበት ነው። የእግዚአብሔርን ቃል በግል ሳናጠና ህይወታችን ሊለወጥ አይችልም። ለዚህ ነው ብዙ ዓመታት በእግዚአብሔር ቤት ውስጥ እየተመላለስን የህይወትና የአቋም ለውጥ የሌለን፣ ከእግዚአብሔር ቃል የተፋታ ህይወት ስላለን። ስለዚህ ዓመት እግዚአብሔር ቤት መኖር አይጠበቅብንም። አንዳንድ ጊዜ አይታችሁ ከሆነ ድንገት ወደ ጌታ ቤት የመጡ ሰዎች በአስተሳሰባቸው፣ በአመለካከታቸው፣ በመንፈሳዊ ሕይወት understanding ኣቸው ረጅም ዘመን ከኖርነው ከኛ የሚሻሉ ሰዎች አጋጥሞን አይተን እናውቃለን። እኔ አውቃለሁ። ሶስተኛውና ዋነኛው የቅዱሳን ህብረት ቤተ ክርስቲያን ማለት ነው። ህብረት የሌለው አገልጋይ የሚሆን ህብረት የሌለው አማኝ ቅጥሩ የፈረሰበት ማለት ነው። በፈለገበት መንገድ ይወጣል፣ በፈለገበት ይሄዳል። እዚህ ህብረት ውስጥ መታችሁ እንደፈለጋችሁ ትሆናላችሁ? አትሆኑም። ታውቃላችሁ፣ ተዉ ግንኙነታችን አይደለም አገልግሎታችን እንኳን ለሰው አእምሮ እንዲመች እንጠነቀቃለን። ስናገር እኮ እጠነቀቃለሁ። የማይገባ ቃል አልናገርም። የማይመጥናችሁን ቃል አልናገርም። ውስጣችሁን የሆነ የሚያሳንስ ቃል አልናገርም። ለምን? የምንናገረው ቃል እንደ በጸጋ የተቀመመ እንደ ጨው የጣፈጠ መሆን ስላለበት። ልክ በክርስቶስ ቤተ ክርስቲያን ውስጥ ያልገባ አማኝም ይሁን አገልጋይ ቅጥሩ የፈረሰበት ነው። የሚጠይቀው የለም። ቢያጠፋ የሚጠይቀው የለም። ቢሳሳት የሚጠይቀው የለም። የሚመልሰው የለም። የሚገስጸው የለም። አስቡት። አሁን እዚህ እስካላችሁ ድረስ ለምንድን ነው የምደውልላችሁ? ለምንድን ነው የምጨቀጭቃችሁ? ኑ ህብረት ውስጥ ምላችሁ ለምንድን ነው? ስላላችሁ ነው። አያችሁ፣ ህብረት ውስጥ እስካላችሁ ድረስ ትጠየቃላችሁ። ህይወታችሁ እንዴት ነው? ውሏችሁ እንዴት ነው? ሳምንታችሁ እንዴት ነው? ለምንድን ነው የምትጠየቁት? ህብረት ውስጥ ስላላችሁ። ህብረት ውስጥ ብትወጡ ማን ይጠይቃችኋል? ማንም አይጠይቃችሁ። ኑሩ አትኑሩ ሁላ አትታወቁ። ጥቅሙ ውስጥ የቅዱሳን ህብረት ውስጥ ስንመጣ አባት ይኖረናል። የሚመክረን፣ የሚገስጸን፣ የሚያስተምረን፣ በክርስቶስ መንፈስ ደግሞ እንድናገለግል ውስጣችን ላይ ያለውን ጸጋ የሚያወጣ አባት ያስፈልጋል። ስለዚህ ሰይጣን ሆን ብሎ ነው በአገልጋይ አንደበት ሊናገር ይችላል። አብሮን ባለ አንድ ተናጋሪ አንደበት ሊናገር ይችላል። ህብረትን የሚጠላ ከሰይጣን ብቻ ነው። ህብረት ውስጥ ድካም የለም ወይ? በጣም አለ። ህብረት ውስጥ ችግር የለም ወይ? በጣም አለ። ቤተክርስቲያን ህብረት ውስጥ ስንገባ ያለመግባባት፣ የቋንቋ አንዳንድ ጊዜ understanding ያለመኖር ይኖራል ወይ? በጣም አለ። ተው እንኳን ህብረት ውስጥ ሁለትና ሶስት ተሰብስበው አይደለም በቋንቋ እንኳን እግር ከእግር ጋር ሲሄድ ይጋጫል ይባላል። ይኖራል። ግን የሚሻለው ህብረት ውስጥ ሆኖ። ከህብረት የሚወጡ ሰዎች ምን አይነት ሰው? ለፈቃዳቸው ራሳቸውን የሚሰጡ ሰዎችና ለሰይጣን ተላልፈው የሰጡ ሰዎች ነው። ምን ማለት ነው? የሚገስጻቸው የለም፣ የሚመክራቸው የለም፣ የሚያስተምራቸው የለም፣ የሚከታተላቸው የለም። እንደፈለገ ይሆናል። እንደፈለገ ይወጣሉ፣ እንደፈለገ ይናገራሉ። ማንም የሚመለከታቸው የለም። አንድ ነገር ልንገራችሁ፣ ትዕቢት ማለት ከእግዚአብሔር ጸጋ መጉደል ነው። እግዚአብሔር ትዕቢተኛው ምን ያደርጋል? ለትሑታን ግን ምንን ይሰጣል? ትዕቢት ማለት ከእግዚአብሔር ጸጋ በላይ ራስን አድርጎ ማሳየት ማለት ነው። አቅሙ የኔ ነው፣ ጉልበቱ የኔ ነው፣ ይሄ ነገር ያገኘሁት ከኔ ነው ማለት ነው ትዕቢት። ግን በትህትና ራስን በእግዚአብሔር ፊት ውስጥ ዲስፕሊን አድርጎ እግዚአብሔር ያደረግልንን ነገር በጸጋው በታች ሆነ መናገር ትዕቢት አይደለም። በደንብ ስሙ። እዚህ ከተማ ላይ ያለ አንድ አገልጋይ እንደኔ ዋጋ ከፍሎ ራሱን፣ ጊዜውን፣ ጸጋውን፣ ገንዘቡን invest አድርጎ ማያገለግል ሰው እኔን ሊተቸኝ አቅም የለውም። ሲጀምር አቅም የለውም። የመጀመሪያ እኔን ሊተች የሚችል አገልጋይ ስታንዳርዱ ለእኔ ማለት ነው። ይህ ትዕቢት አይደለም እነግራችሁ፣ በእግዚአብሔር ጸጋ ውስጥ እውነት ግን ስለሆነ ነው። እውነት ግን ስለሆነ እኔን ሊተች የሚችል ቢያንስ እኔ ያለሁበት level መምጣት አለበት። ቢያንስ ቅዱሳን ህብረት ውስጥ መግባት አለበት። ቢያንስ አገልግሎት ማለት በህብረት ውስጥ ምንድን ነው? ምን ያህል ዋጋ ያስከፍላል? ምን ያህል ራስን የሚያሰጥ ነው? ምን ያህል ህመም ዋጋ የሚያስከፍል ነው ሚለውን የገባው ብቻ ነው። ዝም ብሎ መንደር ላይ አንድ ሰው ተነስቶ ስለ ዴቭ ቢያወራ ራሱን ያልሰጠ ሰው፣ ዝም ብሎ ተናጋሪ የሆነ ሰው፣ መንገደኛ የሆነ ሰው፣ ወፍ ገር ቤት ውስጥ ወፍ ዘራሽ የሚባሉ ነገሮች አሉ። ለምሳሌ ማንጎ ይሆንና ማንጎ በትክክለኛው ቦታ ሲተከል እንክብካቤ ሲደረግበት ሲወጣ ፍሬው ሲወጣ በጣም ያምራል። ስለዚህ የደከመበት ቀጥፎት ምን ያደርጋል? ይበላል። ቡና ለምሳሌ ቡና ሰው በጓሮ ሲተክል ኮትኩቶ ውሃ ጠጥቶ አርሞ ተንከባክቦ ጊዜው ሲደርስ ፍሬውን ሲሰጥ ቀንጥሶት ቆልቶት ይጠጣዋል። ለምን? ተደክሞበታል።
ግን ወፍ ዘራሽ የሚባል አለ። ማንም ሰው ሊያገኘው በማይችል ጫካ ውስጥ የሚበቅል ማለት ነው። ይኸውላችሁ በቤተ ክርስቲያንና በቅዱሳን ህብረት ውስጥ ያልገባ አገልጋይ ማለት ነው ለእኔ ወፍ ዘራሽ ማለት በክርስቶስ ህብረት ውስጥ ሆኖ አካሉን ለመጥቀም፣ አካሉን ለማነጽ፣ አካሉን ለማደርጀት ዋጋ የማይከፍል ማለት ነው። የት እንዳለ አይታወቅም። አለው ይባላል ግን አይታይም። አለውም ይባላል አይቀጠፍም። አለው ይባላል አይበላም። ስለዚህ በጣም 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 ተባርካችኋል። እግዚአብሔር ይባርካችሁ። እንደ ቅዱሳን ህብረት ውስጥ ዋጋ የሚያስከፍለው ነገር እንዳለ ሆኖ ማለት ነው። እናንተ አሁን እዚህ ያላችሁ፣ በዚህ አዲስ ኪዳን visionary ውስጥ ያላችሁ ማለት ነው። እናንተ ውጪ ካለ አንድ አማኝ ጋር በክርስቶስ እናንተም እሱም ድናችኋል። እናንተ ግን ዲስፕሊን እንደሆናችሁ church ውስጥ ነው ያላችሁት። አትመጣጠኑ፣ ሊመጥናችሁ አይችልም። ይሄ እኮ እኔ ያልኩት አይደለም፣ መጽሐፍ ቅዱስ የሚያስተምረው እውነት ነው። ለምሳሌ ዓይን ቢታመም እግር enjoy ያደርጋል እንዴ? መልሱልኛ። አካል ነን እኮ። በክርስቶስ አካል መሆን ማለት ልክ በክርስቶስ ቤተ ክርስቲያን ውስጥ ገብቶ ነው። እስከነ ድካሙ፣ እስከነ መፈጨቱ፣ እስከ ዋጋ እስከ መክፈሉ፣ እስካለው ድካም ሁሉ። ቀላል እኮ አይደለም። ከሰው ጋር ስትኖር፣ church ውስጥ ስትሆን ቀላል አይደለም። በምቾት አይደለም። እየጎረበጠ እያመመ አለ። ግልጽ እኮ ነው። የምናየው የምናውቀው ነው። ግን ጤንነቱ እሱን ተቋቁሞ መቆም። ስለዚህ እንደ ሞግዚት፣ ቅድም ጌታ ይባርክሽ መሲ፣ ደጋግሜ የምለው ሀሳቤ ስለነበረ ነው። እንደ ሞግዚት YouTube ላይ፣ TikTok ላይ፣ ፌስቡክ ላይ እየተንጠለጠልን የምናገኘው ሳይሆን የምናውቀው፣ የምንገናኘው፣ የምንጨብጠው፣ ድካሙን የምናውቅ፣ ብርታቱን የምናውቀውን ሰው የሚነግረን ነው የሚጠቅመን። አሁን ከኔ የሚወጣው ነገር እናንተም በትክክልም ለመገሰጽም ከሆነ ለመምከር ይጠቅማችኋል። ለምን ታውቁ? ማን ነው ንጉሴ? ህይወቱ ምን ይመስላል? ብርታቱ ምንድን ነው? ድካሙ ምንድን ነው? ታውቁታላችሁ። የሆነ ሻሞ ብሎ እንደሚወረውራችሁ አገልጋይ አይደለሁም እኔ ለእናንተ። ፓስተር ዴቭም እንደዚሁ አይደለም። ሌሎች እነመ ሻሞ ብሎ የሚወረውር ማለት ነው። ትንቢትም ሻሞ፣ ፈውስም ሻሞ፣ የሆነ ቃልም ሻሞ የሚልና ዲስፕሊን እንደሆናችሁ ህይወት የሚታደግበት ነው። ጊዜን invest አደርጋለሁ፣ ጸጋዬን invest አደርጋለሁ፣ ገንዘቤን invest አደርጋለሁ ብላችሁ በክርስቶስ አካል ውስጥ የምታጠፉበት ነገር በሙሉ በውጭ ይሻላል። ምንም አይነት challenge ቢገጥማችሁ መቅረት አይደለም መፍትሄው። አያችሁ፣ ሰይጣን ምን ያደርጋል? አገልጋዮችንም ይሁን ክርስቲያኖች ቤተ ክርስቲያን ውስጥ ያለውን ያለመግባባት ሲያዩ ወዲያው ከዚህማ ብለው ሸሽተው ያመልጣሉ። ለሰይጣን ነው የሚመቸው። ሰይጣን እንደሚያደርግ ታውቃላችሁ? የኔን ድካም ያሳያችሁና ድካም ወይ እንትና ከሱ ድካምማ ከበደ ይሻላል ብሎ ይላል። ከበደም እኮ ሰው እኮ ነው፣ ያለቀለት እኮ አይደለም። ይኸው እርግጠኛ ሆኜ እነግራችኋለሁ። አሁን እዚህ አዲስ ኪዳን እግዚአብሔር እኔ እንደ መሪ አስቀምጧል። ፓስተር ዴቭ አለ አይደለ? እንደ መሪ ነን። መሌም አለ አይደለ? መሪ ነን። ሰዎች ነን። ብርቱ ጠቃሚ ነገር እንዳለብን ሁሉ ደካማ ነገር አለብን። ከበደ ጋር ብትሄዱ ከበደ ያለቀለት perfect አይደለም። ትንሽ ስትቀርቡ እሱም ይለጠልጣችኋል። በቃ ሰው ነው፣ ሙሉ የለም። ተዉ። እኔና ፓስተር ዴቭ ወይ መሌ ሙሉ በምድር ላይ ኢየሱስ ብቻ ነው። ይሄ ያልገባው አማኝ፣ ይሄ ያልገባው አገልጋይ አይጠቅምም። እስከነ ችግሩ ችግሩን ተጋፍጦ solve አድርጎ። አንዳንድ ሰዎች ችግር ሲያዩ ጥፍት ይላሉ፣ ጥፍት ይላሉ። መፍትሄው መጥፋት አይደለም። መጥፋት ለምን እንደሚጠቅም ታውቃላችሁ? ሰይጣን አሁን እነኛን ሰዎች ጓዳ ጥቢ ጥቢ እየተጫወተ፣ እርግጠኛ ሆኜ እነግራችኋለሁ። በጣም እርግጠኛ፣ 100% እርግጠኛ ሆኜ የምነግራችሁ፣ እኛ እንኳን የምናውቃቸውም ይሁን በዓለም በክርስቶስ ቤተክርስቲያን ውስጥ ገብተው የጠፉ ሰዎች ሰይጣን እየተጫወተባቸው ነው። ትዝ አለኝ አንድ ኮሜዲ፣ ዶላርን አስታውሳችሁት ከሆነ የዶላሩን ጥባ ጥቢ ተጫወተን የሚል የሚያስታውሳለ? እናንተ ክርስቲያኖች ናችሁ፣ ኮሜዲ አታዩ። ክብር ለኢየሱስ ይሁን። የምናገረው ለመናገር ሳይሆን የእግዚአብሔር ቃል እውነት ስለሆነ ነው። ስለተጠበቃችሁ ነው። ስለተፈወሳችሁ ነው። እግዚአብሔር ስለጋረዳችሁ ነው። መፍትሄው እስከነ ድካሙ እግዚአብሔር ህብረት ውስጥ የሚመክራችሁ፣ የሚገስጻችሁ፣ የሚያስተምራችሁ፣ እናንተ ላይ ያለውን ጸጋ እንዲወጣ የሚያደርግላችሁ ሰው ነው መፍትሄው እንጂ መውጣት አይደለም። ከ church መራቅ አይደለም። ከህብረት መራቅ አይደለም። ይሄ serious ነው ማወራችሁ። ሌላው የአባትነት ጥቅሙ ምንድን ነው? ሶስት ነጥብ ብቻ ተናግሬ ልጨርስ። እንደ አባት ካመናችሁ ምንድን ነው የምትጠቀሙት መሰላችሁ? የመጀመሪያ በመንፈሳዊ ሕይወታችሁ ክትትል ያደርጋል። ባላወራችሁም ባልናገራችሁም በጣም የሚገርማችሁ እያንዳንዳችሁን አያችኋለሁ፣ ሁልጊዜ አያችኋለሁ። በመንፈሴ ነው አስባለሁ፣ በመንገዴ አስባለሁ፣ በስራ ቦታ አስባለሁ። Church እመጣለሁ፣ ብዙ ጊዜ እዚህ አሳልፋለሁ። ስመጣ አስባችኋለሁ። ያን ሸክም ስለሰጠኝ ማለት ነው። ጥቅሙ የመጀመሪያው ለእናንተ ቢያንስ ስትደክሙ ደስ ይለኛል። እኔ ባለፈው መሲ ታማ ሌሊት 8 ሰዓት ምናምን በኢትዮጵያ ማለት ደወለችልኝ እና አሞኛል apostle ጸልይልኝ አለች። ጸለይኩላት። ስጸልይላት ደግሞ ዝም ብሎ በአእምሮ ሳይሆን በመንፈስ ነው የጸለይኩላት። ከዛ በጣም ደስ አለኝ። ለምን ደስ አለኝ? ቢያንስ apostle አባቴ ነው ብላ ስላመነች ነው በዛ ሰዓት የደወለችው እንጂ ማንም ሰው ጋር አትደውልም። እና በቁስ ዓለም አባት እንደሚያስፈልግ ሁሉ በመንፈሳዊ ዓለምም ደግሞ የሚመክረን፣ ለመመከር ብቻ አይደለም ለመገሰጽም፣ ብንገሰጽም ጥቅሙ ለኛ ነው። ብንገሰጽ ህይወታችን እንድናስተካክል፣ የተሻለ አቋም እንዲኖረን፣ በሁለት ሀሳብ እያናከስን ሳይሆን ልይት ብለን ማለት አቋም ይዘን አንዴ ህብረት ውስጥ አንዴ ውጪ ማንሆንበት ማለት ነው። በቃ አቋም መያዝ አለ። ህብረት ውስጥ ካለን መቆም ፈውሱ እሱ ነው። ከህብረት ውጪ የሚያገኘን ሰው በማህበራዊ ነገር ያገኘን፣ እናውራው፣ እንገናኝ። ግን በክርስቶስና በአገልግሎት ግን no አቋም ሊኖረን ይገባል። ይሄ በጣም አስፈላጊ ነገር ነው። ሌላው ከድካሙ እየበረታን ከህይወቱ እየበረታን እንድንሄድ ያደርገናል። ራሳችንን ህብረት ውስጥ ማምጣት በጣም ጥቅም አለው። መጽሐፈ ምሳሌ ላይ ያለችውን ጥቅስ አንብቤ ልጨርስ። ሀሳቤን ባልጨርስ የሚቀጥል ስለሆነ እቀጥላለሁ። ቁሙና እችን አንብቤ እንጨርሳለን። እምጣባቸው አለ በምን በፍቅር ወይስ በዱላ አለ አይደል ጳውሎስ አይደል? ፍቅሩም ዱላውም እኛን ለመጥቀም እስከሆነ ድረስ፣ ለቤተ ክርስቲያን ጥቅም እስከሆነ ድረስ፣ ለህይወታችን መሰራትና መለወጥ እስከሆነ ድረስ ዱላውም ይጠቅማል። እስቲ ዱላውም ይጠቅማል በሉ። ያ ህይወታችንን ነው የሚሰራ፣ አቋም እንድንይዝ shape እንዲኖረን ያደርጋል አይደል? ዝም ብሎ ቅርጽ አልባ አንሆን፣ ውበት እንዲኖረን። እግዚአብሔር አሁን ምን ይፈልጋል መሰላችሁ? ከኔ ጋር ሆኑ። ምን ይፈልጋል? ቅርጽ እንዲኖረን ይፈልጋል። ውበት እንዲኖረን ይፈልጋል። በጣም ሳባ ወደ ሰለሞን ቤት ስትሄድ ያስገረማት ነገር ዝናውን ሰምታ ነው የሄደችው። ስትሄድ ካየችው በላይ ያደረጋት ነገር ስርዓቱ ነበር። ይህ የቤተ መንግስቱ ስርዓት፣ አለባበሳቸው፣ አጠጣጣቸው፣ አበላላቸው፣ ነገሮችን ያሳመረበት መልክ አቅጣጫ ያስያዘበት ነገር surprise አደረጋት። ስለዚህ ጌታ ይፈልጋል። ሁልጊዜ በሻይ ማንኪያ ምግብ እየበላ መሄድ፣ ወተት እየጠጣ መሄድ የለብንም። መቆርጠም አለብን። መራገፍ ያለበት ነገር መራገፍ አለበት። እችን ቃል አንብብና ከፓስተር ዴቭ ጋር እንጸልያለን። እንደዚህ ይላል መጽሐፈ ምሳሌ ምዕራፍ 4:12 ላይ፣ እናንተ ልጆች የአባትን ተግሣጽ ስሙ ይልና ማስተዋልንም ታውቁ ዘንድ አድምጡ፣ መልካምንም ትምህርት እሰጣችኋለሁ፣ ሕጌም በሕይወታችሁ ይታተማል። ክብር ለኢየሱስ ይሁን። አባት የሚወደውን ልጅ ይገስጻል፣ ይመክራል። ለምን? አባት ልጁ ትክክለኛ ሕይወት ውስጥ እንዲገባ ስለሚፈልግ፣ የተለወጠ ሕይወት እንዲኖረው ስለሚፈልግ። ስለዚህ እግዚአብሔር ወደ ትክክለኛው መስመርና ወደ ትክክለኛው መንገድ እንድንመጣ ይፈልጋል። ራሳችንን ለዛ እንድንሰጥ እግዚአብሔር ይርዳን። በእውነት እናንተ ተባርካችኋል። እኔ እባርካችኋለሁ። በእውነት ተባርካችኋል። ለምን ካላችሁ እስከነ ድካምም እግዚአብሔር ቤት ውስጥ ይሻላል። እስከነ ድካምም የቅዱሳን ህብረት ይሻላል።
እስከነ ድካምም በውጪ የእግዚአብሔር ቤት ውስጥ መሆን ይሻላል ብላችሁ በመምረጣችሁ እርግጠኛ ሆኜ የምነግራችሁ እድለኞች ናችሁ። በጣም እድለኞች ናችሁ። ይሄ ከዘመናችሁ አይወሰድባችሁ። ይሄ ከህይወታችሁ አይወሰድባችሁ። ይሄ ከቤታችሁ አይወሰድባችሁ። ይሄ በዘመናችሁ ሁሉ እድሜያችሁ በእግዚአብሔር ቤት ውስጥ እንዲያልቅ እግዚአብሔር ይርዳችሁ። እስቲ እጆቻችን አንስተን እንጸልያለን። ማኪያ ፖራ ባሳፖ ሌማካታ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስልጣን ስለ እነኚህ ቅዱሳን አመሰግንሃለሁ። ስለ ሕይወታቸው አመሰግንሃለሁ። ስለ ቤታቸው አመሰግንሃለሁ። ስላላቸው መንፈሳዊ አቋም አመሰግንሃለሁ። በእነሱ ላይ ስላለህ ዓላማ በኢየሱስ ስም አመሰግንሃለሁ። እነኚህ ልጆች በቤት እግዚአብሔር ሆይ የተተከሉ እንዲሆኑ፣ ዘመናቸው ሁሉ እግዚአብሔር ሆይ ያማረ እንዲሆን፣ በነገር ሁሉ በቤት እግዚአብሔር ሆይ እድሜያቸውን እንዲጨርሱ በጌታ በኢየሱስ ስም ዛሬ መራገፍ ያለበት ነገር ከህይወታችን ይራገፍ። መለየት ያለበት በጌታ በኢየሱስ ስም ዛሬ ይለየን። መቆም ባለብን ስፍራ የምንቆምበት ኃይል በኢየሱስ ስም ይሰጠን። የምንበረታበት ዘመን በጌታ በኢየሱስ ስም ይሁንበት። ህይወታችን የሚሰራበት ዘመን እንዲሆንልን በኢየሱስ ስም እንጸልያለን። ከትናንትና ይልቅ አንተን ወደ ማወቅ የምንቀርብበት ዘመን እንዲሆንልን በኢየሱስ ስም እንጸልያለን። እስኪ እጆቻችሁን በኢየሱስ ስም በሉና በጭንቅላታችሁ ላይ አድርጉ። በጌታ በኢየሱስ ስም በሉና ማኪያ ፖራ ባሳ በናዝሬቱ በኢየሱስ ስም ሀሳባችን እንዲታደስ ጸልዩ። ዛሬ ሀሳቤ እንዲታደስ እርዳኝ በሉ። አቋም የሚይዝበትን አቅም ስጠኝ በሉ። ነገሮችን ሁሉ፣ የሰይጣንን ድምፅ፣ የሰዎችን ድምፅ፣ የስጋን ድምፅ፣ የራሴን ድምፅ ሁሉ ትቼ የጌታን ሀሳብ የማደርግበት አቅም ይሰጠኝ በሉና ጸልዩ። ማንኛውም ሀሳብን ወደ ውስጣችን የሚያመጣ፣ መለያየትን የሚያደርግ፣ መከፋፈልን የሚያደርግ፣ የቅዱሳንን ህብረት እንድንጠላ የሚያደርግ፣ ታማኞች እንዳናደርግ የሚያደርግ የስንፍና መንፈስ በኢየሱስ ስም ይነሳ። የስንፍና መንፈስ በጌታ በኢየሱስ ስም ይነሳ። የሚያታክት መንፈስ፣ የሚያሰለች መንፈስ፣ መንፈሳዊ ነገር እንዳንታክት እንዳንፈልግ የሚያታክተን መንፈስ በኢየሱስ ስም ይነሳ። እንዳንጠነክር የሚያደርገን መንፈስ በኢየሱስ ስም ይነሳ። የወሬ መንፈስ፣ የሐሜት መንፈስ፣ የጥላቻ መንፈስ፣ የክፋት መንፈስ ወደኛ የሚላክ ዛሬ በኢየሱስ ስም ይገፈፍ። ዛሬ በኢየሱስ ስም ይገፈፍ። በክርስቶስ ቤተ ክርስቲያን ውስጥ እግዚአብሔር ሆይ አንድ ልብ እንዲበዛ በኢየሱስ ስም እንጸልያለን። ሌሎችን የምናገለግልበት አቅም እንዲሰጠን በኢየሱስ ስም እንጸልያለን። ፓስተር ዴቪ ይመጣና እንጸልያለን። ሲጸልይ።